ሰላም ውዶችዬ፣ እንዴት ናችሁ? ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። እናንተ ጋርስ እንዴት ናችሁ? ውሎ እንዴት ነበር? ማምሻስ እንዴት ነበረ? ከኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ደስተኛ ነኝ። ዛሬ በጣም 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 ደስ ብሎኛል። በጣም ከምነግራችሁ በላይ ደስ ብሎኛል። በጣም ነው ደስ ያለኝ ከምነግራችሁ በላይ። የኔ ደስታ እንደሚያስደስታችሁ እንግዲህ አልጠራጠርም። የኔ ደስታ ያስደስታችኋል እና ደስታሽ ደስታችን ነው እንደምትሉኝ ተስፋ አለኝ። በጣም ደስ ብሎኛል። ደስታዬን ላካፍላችሁ ነው የመጣው። እስኪ ደስታሽ ምንድን ነው ለምትሉኝ፣ ከዚህ በፊት ብዙ ቪዲዮ ሰርቼ ነበረ። በጣም ብዙ ቪዲዮ እና እሱ ምንድን ነው፣ ፍትህ ፍትህ ለየመን እስር ቤት ለሚሰቃዩ ወንድሞቻችን ብዬ በጣም ብዙ ቪዲዮዎች ሰርቻለሁ። በጣም ብዙ ቪዲዮዎች ገብታችሁ ማየት ትችላላችሁ። ፍትህ ለየመን እስር ቤት ብዬ ቪዲዮ ሰርቻለሁ። ሳኡዲ ያሉ ወንድሞቻችን መንግስትም ያውቃቸዋል፣ ደራሽ ቢያጡም መንግስትም ያውቃቸዋል፣ ህዝብም ያውቃቸዋል፣ ዓለም በሙሉ ያለ መንግስት ሁሉ ያውቃቸዋል። ግን ደራሽ አላገኙም። ያሳዝናል በጣም ወንድሞቻችን እህቶቻችን በሳኡዲ ያሉ። የመን እስር ቤት ያሉ ግን አንድ የሚያውቃቸው የለም። የመን እስር ቤት ያለ እስኪ ፍትህ ለየመን እስር ቤት ለሚሰቃዩ ብሎ የሰራ ቪዲዮ አንድ ሰው አለ? ካለ share ያርጉልኝ፣ share ያርጉልኝ። የለም። መንግስትም አያውቃቸውም። የመን ብዙ ሰው እንደታሰረ አያውቅም። መንግስትም ህዝብም አያውቃቸውም። የሚያውቃቸው አንዳንድ ሰው ያውቃቸዋል። ግን ስለነሱ የሚጮህ የለም፣ የሚናገር የለም፣ ፍትህ የሚጠይቅ የለም። ፍትህ ከሰው ሳይሆን ከፈጣሪ ነው። አየነው እኮ፣ ፍትህ ከፈጣሪ ነው፣ ከሰው አይደለም። ስለ የመን እስር ቤት ማንም የተናገረ ቪዲዮ የሰራ ፍትህ ያለ የለም። እና ብዙ ሰርቻለሁ ቪዲዮ። ዛሬ ግን የጭንቀቴ ውጤት በጣም እግዚአብሔር በብዙ ከፍሎኛል። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ፈጣሪ ለእኔ ብዙ ነገር አድርጎልኛል። እግዚአብሔር ይመስገን። በስደት እያለሁ ብዙ ጭንቀት ነበረኝ። አንዱ እንግዲህ ተስተካክሎልኛል፣ ደስ ብሎኛል። ወንድሜ አመት ከ3 ወር፣ አመት ከ2 ወር ታስሮ ነበረ የመን። በጣም ነበር የሚሰቃዩት፣ በጣም ማለት ነው ከምነግራችሁ በላይ። ቀን በቀን ካርድ እየሞላ ጠይቀዋለሁ በጣም። እና ብር እያስላኩ ነው የሚጠቀሙት። ምግብ፣ ውሃ ምናምን አይሰጣቸውም። በጣም የከፋ እስር ቤት የመን፣ እንኳን ለእስረኛ አይደለም ለራሳቸውም አይሆኑም። እና በጣም ከባድ ከምነግራችሁ በላይ የከፋ እስር ቤት ነው የመን። እንኳን ለእስረኛ ለራሳቸው እንደማይሆኑ ሁሉ ያውቃል። የመን ታውቃላችሁ፣ ምንም ነገር የለም። የመን ታውቃላችሁ፣ ለራሳቸው ጦርነት ላይ ናቸው። ለራሳቸው ብስቁልቁል ያለ ኑሮ ላይ ነው ያሉት። እና ወንድሜ እዛ ብዙ ብዙ አመት ከምናምን ተሰቃይቶ ዛሬ የአመቱ ገብርኤል እዚህ 2 ቀን አይደለ ያለፈው፣ በገብርኤል አጋጣሚ እዚህም በየቀኑ እየደወልኩ ጠይቀዋለሁ። ሰላም ልለው ስደውል ልንወጣ ነው መሰል ለፍርድ ቀርበናል አለኝ። ልንወጣ ነው መሰል ለፍርድ ቀርበናል ሲለኝ፣ አይ በቃ እኔ ይወጣሉ ብዬ አላሰብኩም። እንደዛ ሲለኝ ከዚህ በላይ ደግሞ አመት ከምናምን ታስረው ከዚህ በላይ ደግሞ ሊፈርዱባቸው ነው የሚሆነው ብዬ በጣም አዘንኩኝ። በጣም ተጎዳሁ። በጣም ማለት ነው ከምነግራችሁ በላይ። ደግሞ ሊፈርዱባቸው ነው፣ ደግሞ ስንት ዓመት ሊፈርዱባቸው ይሆን ብዬ በጣም ተጨነቅኩኝ። ከዛ እንግዲህ ወደ ፍርድ እየገባን ነው አሁን። ሁሉንም መቼ እንደሚፈርዱብን ምናምን አላውቅም፣ ብቻ ለፍርድ ቅረቡ ብሎን ወረቀታችን ይዘን ቀርበናል አለኝ። እኔ ግን ፈርቼ ነበረ። ይለቋቸዋል ብዬ አይደለም ያሰብኩት፣ ሌላ አመት ሊፈረድባቸው መስሎኝ ነበረ። ከዛም በኋላ ስጠይቀው ማታ አካባቢ ደግሞ ደውዬ ስጠይቀው እሺ ምን ሆናችሁ ስለው አይ ልንወጣ ነው አለኝ። ልንወጣ ነው፣ አሁን በር ላይ ነን። በራሳቸው መኪና ነው ሸኝተው የሚያወጧቸው ከእስር ቤቱ፣ ሸኝተው ራቅ ከእስር ቤቱ ራቅ አድርገው የሚያስወጧቸው በራሳቸው መኪና ነው። እና አሁን እየተዘጋጀን ነው፣ ልንወጣ ነው። እስከ መጨረሻው እርግጠኛ ሁኜ ልደውልሽ ብዬ ነው እንጂ ልንወጣ ነው።
እና በጣም ደስ ይበልሽ፣ እኔ ደስ ብሎኛል፣ ደስ ይበልሽ እህቴ፣ አሰቃየሁሽ በሀሳብ በጭንቀት በቃ እና ይቅር በይኝ እባክሽ እህቴ፣ እባክሽ ይቅር በይኝ ምናምን አለ። ኧረ እኔ ምን አርገኸኝ፣ ምን አርገኸኝ? እኔ በጣም ደስ ብሎኛል። በቃ ከመዳም ኩሽና ሆኜ እልልልልል ነው ያልኩት። እና ብታይ እኔ ደስታዬ ልነግራችሁ አልችልም። ከዚህ በፊት የመን ምን እንደተፈጠረ እስር ቤት ታውቃላችሁ። ብዙ ህዝብ ነው ያለቀ እና የመን በጣም ያስፈራል። በጣም የመኖች በጣም ያስፈራሉ። እና በቃ እንቅልፍ የለኝም ነበረ። እግዚአብሔር ይመስገን ጭንቀቴን አይቶ ፈጣሪ፣ እኔ ፍትህ ብዬ በጠየቅኩ ሳይሆን በቃ እግዚአብሔር ደራሽ ነው። በቃ እግዚአብሔር ደራሽ ነው እና እግዚአብሔር ምን ይሳነዋል? ፍትህ የምንጠይቀው ወደ ፈጣሪ መሆን አለበት እንጂ ለሰው አይደለም። እና እግዚአብሔር ይመስገን ደስ ብሎኛል። ወንድሜ ከእስር ቤት ወጥቷል። አሁን ከእስር ቤት ነፃ ነው። ወደ ሀገሩ በባህር ይመለሳል። ወደ ሀገሩ በባህር ይመለሳል። እግዚአብሔር የተመሰገነ ይሁን። ወደ ሀገሩ ይመለሳል በባህር እና ብቻ እኔ ደስ ብሎኛል። ከአሁን በኋላ ጭንቀት የለም። ተመስገን ፈጣሪ። ለቀሩት ወንድሞቻችን ደግሞ ቢያንስ 200 ሰው ነው የወጣ። 200 ሰው ነው የወጣ። በጣም ብዙ ህዝብ አለ ገና ገና። እነዚህ ፊት ፊት የታሰሩ ናቸው የሚወጡት። አዲስ አዲሶቹማ ገና ናቸው። እና ደስ ብሎኛል፣ በጣም ደስ ብሎኛል። ደስ ይበላችሁ። ለቀሩት ወንድሞቻችን ደግሞ በየቦታው የታሰሩት ሁሉ መድኃኔ ዓለም ይድረስላቸው። ፈጣሪ ፈጣሪ ይድረስላቸው። ፍጥረታትን ሁሉ የፈጠረ አምላክ ይድረስላቸው። እግዚአብሔርን ነው ፍትህ መጠየቅ፣ ለፈጣሪ ነው ፍትህ መጠየቅ። ሰው መቼም ቢሆን አይደርስልህም። ሰው የሚደርስ ቢሆንማ ስለ ሳኡዲ ፍትህ ያልጠየቀ ሰው የለም እኮ። ስለ ሳኡዲ ታውቃላችሁ፣ ሚዲያው ሁሉ ግን አንድም የደረሰላቸው የለም። አያችሁ፣ በቃ ፈጣሪ ይድረስ። በቃ ከፈጣሪ ነው የሚጠበቀው። እና ደስ ብሎኛል። ደስታዬን ላካፍላችሁ ብዬ ነው። በጣም ደስ ይላል። እግዚአብሔር ይመስገን። ይህን ልላችሁ ነው አጠር ያለ ቪዲዮ የሰራሁት። ተመስገን ፈጣሪ። ለወንድሜ የደረሰ አምላክ ለቀሩት እህት ወንድሞቻችንም ይድረስላቸው። በየዓለማቱ ሁሉ በእስር ቤት የሚሰቃዩ፣ ግድ ሳኡዲ፣ የመን ያሉ ሳይሆን በዓለማት ሁሉ አበሻ ያልታሰረበት እስር ቤት የለም በዓለም ላይ። እግዚአብሔር ይድረስላቸው። እግዚአብሔር ይድረስላቸው። ለወንድሜ የደረሰ አምላክ ለሁሉም ይድረስ። በየቤታቸው ለሀገራቸው ያብቃቸው። እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። እና ይህን ልላችሁ ነው።